ነው። በዛ ስልክ ቁጥር ድጋሚ የቴሌግራም account መክፈት እንዳትችሉ ያግዳችኋል። አያውቀውም ብዙ ሰው፣ በጣም ብዙ ሰው ይሄ setting ምን እንደሆነ አያውቅም። ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ተገናኝተናል በሌላ ቪዲዮ። ዛሬም የመጨረሻው ክፍል ነው ስለ ቴሌግራም የማቀርበው፣ ሶስተኛውና የመጨረሻው ክፍል ነው። የዛሬውም ደግሞ ሌሎች አዳዲስ setting ኦች፣ የቴሌግራም አዳዲስ setting ኦች፣ አንዳንዶቹ ብዙዎቹ ማታውቋቸው ናቸው፣ አንዳንዶቹ ልታውቋቸው ትችላላችሁ። እነሱንም አሳያችኋለሁ ማለት ነው። በመጨረሻ እንዲሁም ደግሞ አንድ የምነግራችሁ ነገር አለ። አዲስ የወጣ የቴሌግራም መጠቀሚያ application ነው እና ስለሱ የምነግራችሁ ነገር አለ። እስከ መጨረሻው ከቆያችሁ በጣም harmful የተባለ application ነው እና እነግራችኋለሁ ስለሱ። እስከ መጨረሻው አብራችሁን ቆዩ። አሁን ወደ መጀመሪያው እንሂድ። ወደ መጀመሪያው ስንሄድ እንደምታዩት ነው ቴሌግራም ላይ፣ እዚህ ላይ እንደምታዩት ቴሌግራም በጣም ብዙ ነገር አለ። ብዙ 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 message ይላካል እና እነዚህን በሙሉ የምትፈልጉትን የማትፈልጉትን በብዛት አለ እና እንዴት ነው አሁን ይሄን በአንድ ጊዜ እንደተነበበ እንድንቆጥረው? አሁን እነዚህ አላነበብካቸውም ይለኛል። ያላነበብኳቸው የቴሌግራም setting ኦች፣ የቴሌግራም ሜሴጆች ብዙ ናቸው። እነዚህን በአንድ ጊዜ እንዴት እንደተነበቡ ማድረግ እንችላለን የሚለውን ነው ማሳያችሁ። በመጀመሪያ እንደምታዩት ሶስት ሰረዟን ነክተን እንገባለን። ሶስት ሰረዟን ነካችሁ በኋላ ወደ ታች scroll ታደርጉታላችሁ። ባለፈው እንደነገርኳችሁ እናንተ የምትጠቀሙት official የሆነውን የቴሌግራምን ቢሆን እዛም ላይ ታገኙታላችሁ። እኔ የምጠቀመው Plus ስለሆነ ነው። Plus ም ቢሆን ችግር የለውም። የእናንተም ቴሌግራሙ ላይም አለ። ማንኛውም ብትጠቀሙ፣ ሞቦግራምን ብትጠቀሙ ችግር የለውም። እንደምታዩት እንትኑ መጥቶልኛል። እታች ላይ የ version ኑ የተቀመጠበት ቦታ ላይ click ታደርጉታላችሁ። Click አድርጋችሁ ትይዙታላችሁ። እንደምታዩት click አድርጌ ከያዝኩት በኋላ እንደምታዩት መጥቶልኛል። ሌላ setting ውስጥ አስገብቶኛል። እንደምታዩት read all chats የሚል አማራጭ አምጥቶልኛል። በነገራችን ላይ ከዛ በፊት እዚህ setting ላይ ብዙ ነገሮች አሉ፣ ገብታችሁ እንድታዩት እመክራችኋለሁ። ብዙ ሰው አያውቅም። ብዙ ሰው፣ በጣም ብዙ ሰው ይሄ setting ምን እንደሆነ አያውቅም፣ ምን አይነት እንደሆነ። እዚህ ላይ Android version የሚለው ቦታ ላይ ነው ያለው። ይሄን ከነካው በኋላ እንደምታዩት ይሄ ቦታ መጥቶልኛል። Read all chats እሱን እንነካዋለን። አሁን እንደምታዩት ነው እንግዲህ አሁን ገብቼ ሁሉንም ባይ እንደምታዩት ቅድም ቁጥር በቁጥር ሆኖ የነበረ አሰልች የቁጥር ብዛት አሁን ምንም አይነት ነገር የለውም ማለት ነው። እንደምታዩት ይሄ የመጀመሪያው ነው። ወደ ቀጣዩ፣ ወደ ቀጣዩ፣ ወደ ቀጣይ፣ ወደ ቀጣዩ ስንሄድ ደግሞ የቴሌግራም ጥሩ feature ነው። ለምሳሌ አንዳንድ ትልልቅ group ኦች ላይ፣ international የሆኑ group ኦች ላይ ገብታችሁ ቋንቋቸው የማይገባችሁ ከሆነ translate የማድረግ አማራጭ ይሰጣችኋል ቴሌግራም። እንደምታዩት አንድ chat ውስጥ የተላከን message select ታደርጉታላችሁ፣ click click ታደርጉታላችሁ። ከዛ እንደምታዩት translate የሚል አማራጭ ያመጣላችኋል። Translate ብላችሁ ወደ ፈለጋችሁት፣ ለምሳሌ አሁን የመረጥኩት አማርኛ ነው፣ ለማሳየት ያክል ስለሆነ ነው። እንግሊዘኛ ወይ አረበኛም ሊሆን ይችላል። አረበኛን ወደ አማርኛ መቀየር ትችላላችሁ ማለት ነው። ይህም setting አሪፍ setting ነው፣ በጣም ተጠቀሙበት። ሌላውና ሶስተኛው setting ዛሬ የማሳያችሁ ደግሞ create new folder ወይም ደግሞ ለምሳሌ ለ education purpose የምትጠቀሙበት፣ ለትምህርታዊ purpose የምትጠቀሙባቸውን በአንድ ላይ መፍጠር ከፈለጋችሁ የምትጠቀሙት እንዴት ነው? Setting ውስጥ እንገባና setting ውስጥ ገብታችሁ chat folder፣ chat folder ብላችሁ ለምሳሌ መፍጠር የፈለጋችሁት ምን አይነት setting ነው? Create folder ትሉትና ለምሳሌ እንዳልኳችሁ እኔ ምሳሌ education ብያችኋለሁ። Education ብዬ ጽፋለሁ። Education ብዬ ጽፌያለሁ። ለምሳሌ ለ education አገልግሎት ቢሆን እዛ add chat ትሉታላችሁ። ለ education አገልግሎት የምትጠቀሙባቸውን group ኦች ሊሆን ይችላል። ብዙ group ኦች ሊኖሯችሁ ይችላሉ። ትምህርት ቤት ላይ የፈጠራችሁት group ሊሆን ይችላል። እነሱን select ታደርጉና የ right ምልክቷን ትጫኗታላችሁ ከታች። እሷን ከተጫናችሁ በኋላ save ማለት ነው። በቃ save ካላችሁት በኋላ ልክ እንደ ሌሎቹ አሁን ገብቼ ላሳያችሁ። ልክ እንደ ሌሎቹ ልክ እዚህ ላይ እንዳሉት group ብሎ ያመጣልኛል። Super group ብሎ እንደሚያመጣው እዚህ ላይ ደግሞ English፣ አሁን እኔ English ብዬ የፈጠርኩት ነው፣ ለእንግሊዝኛ ቋንቋ ብዬ የፈጠርኩት ነው። እንደምታዩት ብዙ አይነት እንትኖች አሉ። ልክ እንደዛ የእናንተ group ም ይመጣላችኋል ማለት ነው። ይሄ ነው ሶስተኛው። ወደ አራተኛው ስንሄድ ደግሞ link ነው። Create link ማድረግ፣ link create ማድረግ እንዴት ነው? ብዙ ጊዜ group ኦች ላይ link መላክ አይፈቀድም እና እንዴት ነው link መፍጠር መክተት የምንችለው የሚለውን ነው አሁን ማሳያችሁ። እንደምታዩት አንድ chat ውስጥ ግቡ። አንድ chat ውስጥ ከገባችሁ በኋላ የሆነ ነገር ጻፉ። ለምሳሌ click here ልበል እስኪ እኔ። እንደምታዩት click here ብዬ ጽፌያለሁ። አሁን የሚያስፈልገን ነገር መጀመሪያ ይሄን ከማድረጋችሁ በፊት የሆነ ቦታ ሄዳችሁ እንትን ማምጣት ይኖርባችኋል። ምንድነው? Link ወይም link ኡን copy ማድረግ አለባችሁ። እስኪ የሆነ ቦታ ልሄድና link ላምጣ። እንደምታዩት link አግኝቻለሁ። Link ኡን copy እያደረኩት ነው። ኮፒ አድርጌ እወስደዋለሁ። ቴሌግራም ውስጥ እንገባለን።
እንደምታዩት link ኡን አምጥቼዋለሁ። አሁን ኮፒ እንዳልኩት ነው። ሁሏንም select ታደርጓታላችሁ። ሁሉን select ካደረጋችሁ በኋላ የሶስት ሰረዝ ምልክቷ፣ የነጠብጣብ ምልክቷን ነካ እናደርጋትና አንዴ እንደምታዩት create link የሚል አማራጭ ያመጣልናል። Create link ይለናል። አሁን እዚህ ላይ በ default HTTP ብሎ ተቀምጧል። ይሄ ግን አስፈላጊ አይደለም። By default ነው የተቀመጠው። እናንተ ይሄን ታጠፉና የራሳችሁን link ያመጣችሁትን የዩቲዩብ ሊሆን ይችላል የማንኛውንም link ታስቀምጣላችሁ። እንደምታዩት ነው። አሁን የዩቲዩብ ቻናሌ link ነው ያስገባሁት። በነገራችን ላይ በዚያው አጋጣሚ የዩቲዩብ ቻናሌን subscribe ሳታደርጉ የምታዩ ካላችሁ subscribe አድርጉ። ይሄ ቪዲዮ ከተመቻችሁ ደግሞ like ማድረጋችሁንም እንዳትረሱ። አሁን ወደ ቪዲዮ ስመለስ ይኸው እንደምታዩት አስገብቻለሁ። አሁን okay እለዋለሁ። Okay ብየዋለሁ። እንደምታዩት አሁን የጽሁፍ ምልክት አይደለም ያላት፣ አሁን የ link ምልክት ነው ያላት። አሁን ብልከው እንደምታዩት ናት link ሆና ነው የተቀመጠችው። ስለዚህ ይሄን የሚነካ ማንኛውም ሰው ወደ እናንተ ወደ ፈጠራችሁት የዩቲዩብ ከሆነ ወደ ዩቲዩባችሁ ይሄዳል። የማንኛውም የቲክቶክ ከሆነ ወደ የቲክቶካችሁ በቀጥታ ይወስደዋል ማለት ነው። ይሄንንም ተጠቀሙበት። በመጨረሻ ነግራችኋለሁ ብዬው የነበረው ምንድነው፣ ኒንጃግራም የሚባል application መጥቷል። ልክ ፕላስ አለ፣ ሞቦግራም አለ፣ ብዙ አይነት የቴሌግራም መጠቀሚያዎች አሉ፣ ቪዲዮግራም አለ እና እነዚህ ብዙም harmful አይደሉም ብሎ ቴሌግራም ጥቅም ላይ እንዲውሉ የፈቀዳቸው ናቸው አብዛኞቹ። ነገር ግን ኒንጃግራም የሚባል ብዙ feature ኦች አሉት። በእርግጥ እኔም ከሞከሩ ሰዎች እንዳየሁት ከሆነ ብዙ feature ኦች አሉት። ነገር ግን ይሄንን application የምትጠቀሙ ከሆነ እስከ ወዲያኛው ስልካችሁ በእናንተ account የተፈጠረ ማንኛውም የቴሌግራም account ጥቅም ላይ አይውልም። የመጀመሪያው ይሄ ነው። ከዛ ቀጥሎ ደግሞ ቴሌግራም እናንተን የሚያደርጋችሁ ነገር ምንድን ነው? በዛ ስልክ ቁጥር ድጋሚ የቴሌግራም account መክፈት እንዳትችሉ ያግዳችኋል። ያን ኒንጃግራም የምትጠቀሙ ከሆነ ምናልባት አንድ ሳምንት 2 ሳምንት ሊሰራላችሁ ይችላል። ግን ብዙዎች ብዙዎች ታግደዋል። በጣም ብዙዎች እና እንድትጠቀሙበት አልመክራችሁም። ይሄንን ነው እነግራችኋለሁ ብዬ ነበረ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበረ። ከወደዳችሁት like ማድረግ እንዳትረሱ። ስለ ቴሌግራም አንድ ሁለት ብዬ የሰራኋቸው ቪዲዮዎች ከዚህ ቀደም የሰራኋቸው አሉ። እነሱን ገብታችሁ ማየት እንዳትረሱ፣ በጣም ጠቃሚ ናቸው። ለዛሬ ግን ቻው ቻው፣